ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 history unit 3 ውስጥ ከሚካተቱ topic ኦች መካከል ለዛሬ 3.2 the pre Aksumite state and their geographical setting የሚለውን topic በጣም ግልጽ በሆነ አጠር አድርገን የምናየው ይሆናል። ቴሌግራም community ያችንን በመቀላቀል የተለያዩ note ኦችን፣ የተለያዩ ቪዲዮዎችን፣ ትምህርታዊ የሆኑ መረጃዎችን ማግኘት ትችላላችሁ። መልካም ጥናት ይሆንላችሁ። 3.2 the pre Aksumite state and their geographical setting። Especially ይህ topic የሚያወራው ከአክሱም ስልጣኔ በፊት የነበሩ የተለያዩ ግዛቶች እንዲሁም geographical setting ኣቸውን አሊያም የት የት አካባቢ እንደሚገኙ የሚያነሳ topic ነው ማለት ነው። በጣም ግልጽ በሆነ መንገድ እንመልከተው። መጀመሪያ የምናየው የፑንት አሊያም የፑንት ግዛትን ነው። Punt was an ancient and historical low state in the Horn of Africa። Especially ፑንት የምንላት ግዛት በ Horn of Africa አሊያም በአፍሪካ ቀንድ አካባቢ የምትገኝ በጣም historically ታሪካዊ አሊያም ጥንታዊ የሆነች አንድ ግዛት ነበረች። ነገር ግን የፑንት ግዛትን ከሌሎቹ ግዛት ለየት የሚያደርገው Punt exact location and territorial limits are not well known። Especially የፑንት ግዛት መቼ እንደተመሰረተ አሊያም የት አካባቢ እንደተመሰረተ እንዲሁም ፑንት የሚባለው ግዛት የያዛቸው area ዎች አሊያም እሱ የያዛቸው ግዛቶች የት የት እንደነበሩ ምንም የሚታወቅ ነገር አልነበረም። ይሄ ማለት የፑንት ግዛት Horn of Africa አካባቢ አሊያም የአፍሪካ ቀንድ አካባቢ ነበር ነው እንጂ ትክክለኛ የአፍሪካ ቀንድ አካባቢ የቱ ጋር እንደነበር አይታወቅም። ማለትም exact አሊያም ትክክለኛ location ኑ የፑንት ግዛት አይታወቅም ነበር። ከዚህም በተጨማሪ ፑንት የያዛቸው ግዛት እነማን እንደነበሩ አሊያም ምን ያህል ራሱን አስፋፍቷል ተብሎ ሲጠየቅ ትክክለኛ የሆነ መረጃ አልነበረም ማለት ነው። ስለዚህ ፑንት exact location and territorial limits are not well known፣ ትክክለኛ የሆነ exact location ኑ አሊያም የያዛቸው ግዛት እነማን እንደነበሩ አይታወቅም ነበር ማለት ነው። ነገር ግን አንዳንድ የታሪክ ተመራማሪዎች እንደሚናገሩት ከሆነ Punt was territory falls the Red Sea and Indian Ocean ብለው ይናገራሉ። ማለትም የፑንት ግዛት የነበረው በዛ ጊዜ Red Sea ና አሊያም ቀይ ባህርና Indian Ocean አካባቢ የነበሩትን ሀገሮች አሊያም ግዛቶች ይዞ ነበር አሊያም ተቆጣጥሮ ነበር ተብሎ ይታሰባል። እነዛ ግዛቶች አሊያም በዛ ጊዜ የነበሩ ግዛቶች አሁን ላይ እነ ጅቡቲ፣ እነ ኤርትራ፣ እነ ኢትዮጵያ እንዲሁም እነ ሶማሊያን ያጠቃልል ነበር። በዛ ጊዜ Red Sea ና Indian Ocean አካባቢ ያሉ ግዛቶችን ይዞ ነበር ተብሎ ይታሰባል። አሁን ላይ ግን እነዛ ግዛቶች ሀገር ሆነው እነ ኢትዮጵያን፣ እነ ጅቡቲ፣ ኤርትራና ሶማሊያን ፑንት በዛ ጊዜ ይዞ ነበር ተብሎ ይታሰብ ነበር። አሊያም የፑንት ግዛቶች እነዚህ ናቸው ተብሎ ይነገር ነበር። ነገር ግን ከግብፅ አካባቢ ደግሞ የተገኙ አንዳንድ መረጃዎች እንደሚያሳዩት ከሆነ የፑንት ግዛት በግብፅ በስተደቡብ አካባቢ እንደነበረ እንዲሁም ከክርስቶስ ልደት በፊት 3000 BC አካባቢ ከግብፃውያን ጋር ጠንካራ የሆነ economically activity እንደነበራቸው አሊያም የንግድ ልውውጥ እንደነበራቸው አንዳንድ ግብፅ አካባቢ የተገኙ ደግሞ መረጃዎች ያሳያሉ ማለት ነው። በዚህም ፑንትና ኢጂፕሻውያን import and export ይለዋወጡ ነበር። ማለትም የፑንት ግዛት ለግብፅ የተለያዩ ነገሮችን ስትልክ፣ ግብፅም ለፑንት የተለያዩ ነገሮችን ትልክ ነበር። ለምሳሌ በምናይበት ጊዜ ፑንት ለግብፅ የተለያዩ gold ኦችን አሊያም ወርቆችን፣ ivory የምንላቸው አሊያም የዝሆን ጥርሶችን እንዲሁም የተለያዩ የቆዳ ምርቶችንና አሊያም ቆዳዎችንና የተለያዩ ከርቤዎችን ወደ ግብፅ ትልክ ነበር። ግብፅ ደግሞ ለፑንት የተለያዩ የጦር መሳሪያዎችን፣ የተለያዩ አንገት ላይ የሚደረጉ ለሀብልነት የሚያገለግሉ የተለያዩ ጌጣጌጦችን ለፑንት ትልክ ነበር ማለት ነው። ስለዚህ በአጠቃላይ ፑንት exact location ኑን አሊያም በዚህ ቀን የተመሰረተው እነዚህ እነዚህ ቦታዎችን ነው የያዘው ብሎ ለመናገር ከባድ ይሆናል ማለት ነው። ከፑንት ቀጥሎ ደግሞ የምናየው የሃ የሚባል ግዛትን ነው ማለት ነው። የሃ የምንለው ግዛት እንደ ፑንት ሁሉ ከአክሱም ስርወ መንግስት አሊያም የአክሱም ስርወ መንግስት ከመምጣቱ በፊት የነበረ ኢትዮጵያ ውስጥ የሚገኝ አንድ ግዛት ነበር፣ አሊያም አንድ dynasty ነበር ማለት ነው። የሃ is located 13 kilometer in the northeast of Aksum and was oldest this center። የሃ የምንለው ግዛት especially በ northeast አክሱም አካባቢ የሚገኝ ነበር። በአክሱም በኩል በስተ ሰሜን ምስራቅ ከአክሱም 30 ኪሎ ሜትሮችን ብቻ ርቆ የሚገኝ አንድ ግዛት ነበር። Especially ጥንታዊ ግዛት ከሚባሉ ግዛቶች መካከል የየሃ dynasty አንዱ ነበር ማለት ነው። በተለይ ደግሞ የሃ የሚባለው ግዛት ከ750 እስከ 500 BC ባለው ዘመን ያ በጣም wealthy አሊያም peak ላይ ደርሶ ነበር። ማለትም የያ ግዛት በጣም ሀብታም እንዲሁም ተጽዕኖ ፈጣሪ አሊያም ገናና የሆነ በደንብ የሚታወቅ ግዛት ነበር ማለት ነው። ከ750 እስከ 500 BC ጊዜ የያ የ peak line አሊያም የ wealthy ጊዜ ነበር። በደንብ ነበር የሚታወቀው። በእነዚህ ዓመታት ውስጥ በጣም ስሙ ገናና ነበር ማለት ነው። ቀጥሎ ደግሞ የምናየው ሐውልቲ ሜላዞ ነው። ይሄም ከአክሱም dynasty አሊያም የአክሱም ስርወ መንግስት ከመምጣቱ በፊት የነበረ አንድ ግዛት አሊያም አንድ dynasty ሲሆን is situated to the southeast of Aksum። ይሄ ደግሞ በደቡብ ምስራቅ አክሱም አካባቢ የሚገኝ አንድ ግዛት ነበር። ስለዚህ ግዛት more ብዙ ነገር የለም አሊያም ብዙ የሚወራ ነገር የለም። ብቻ በአክሱም በስተ ደቡብ ምስራቅ አካባቢ የሚገኝ አንድ ግዛት እንደነበር ነው መጽሐፋችሁ የሚያነሳው። ቀጥሎ ደግሞ የምንመለከተው የዳማትን ግዛት አሊያም ዳማት የሚባለውን ግዛት ነው። ዳማት exists prior the Aksum rise። ዳማት የምንለው እንደ ሌሎቹ ግዛቶች አሊያም እንደ ሌሎቹ dynasty ዎች ሁሉ አክሱም rise ከማድረጉ በፊት አሊያም የአክሱም ስርወ መንግስት ከመምጣቱ በፊት የነበረ አንድ dynasty አሊያም ኢትዮጵያ ውስጥ የሚገኝ አንድ ግዛት ነበር ማለት ነው። It is located center was a few kilometer south of Aksum። Especially ዳማት የሚባለው ግዛት የሚገኘው አሊያም የዳማት ስርወ መንግስት ይገኝ የነበረው በአክሱም አካባቢ በደቡብ በኩል ነበር። ማለትም south of Aksum አሊያም በደቡባዊ አክሱም አካባቢ ነበር የዳማት ስልጣኔ አሊያም የዳማት ስርወ መንግስት ይገኝ የነበረው ማለት ነው። ከአክሱምም በትንሽ ኪሎ ሜትር ነበር ይርቅ የነበረው። የተለያዩ archaeological source ኦች አሊያም ምንጮች እንደሚያሳዩን ከሆነ ዳማት rule adopted the South Arabian political and religious title ሙካሪብ። Especially ዳማት የሚባለው ስልጣኔ ከ South Arabia ጋር ቀጥተኛ የሆነ አሊያም direct የሆነ relationship ነበረው። በዚህም የተነሳ South Arabia ይጠቀሙበት የነበረው ሙካሪብ የሚባለውን title የዳማት ነገስታት አሊያም የዳማት አመራሮች ይጠቀሙበት ነበር። ሙካሪብ የምንለው South Arabia ውስጥ የሚገኝ political ና religious title ነው። ማለትም South Arabia የምንላት የአሁኗ የመን ናት። በዛ ጊዜ ሙካሪብ የሚባለው እንደ ንጉስ አሊያም እንደ ንጉስ መጠሪያ አሊያም እንደ religious title ይጠቀሙበት ነበር። በዚህም ዳማት ከ South Arabia ጋር ቀጥተኛ የሆነ ግንኙነት ስለነበራት ሙካሪብ የሚባለውን title ዳማትም ትጠቀምበት ነበር። ሙካሪብ የምንለው South Arabia ውስጥ የሚገኝ political and religious title ነው። የአይነታ ዳማትም አሊያም የዳማት ነገስታትም ሙካሪብ የሚባለውን title ይጠቀሙበት ነበር። ይህንም ይጠቀሙበት የነበረው ከ South Arabia ጋር relationship አሊያም ግንኙነት ስለነበራቸው ነው ማለት ነው። ዳማት used the Red Sea coast port of Adulis። Especially የዳማት ስርወ መንግስት used the Red Sea coast port of Adulis፣ በተለይም የአዱሊስን port አሊያም የአዱሊስን ወደብ እንደሚጠቀም መጽሐፋችሁ ያሳያል ማለት ነው። Next 3.3 ስለ Aksumite Kingdom እናያለን። በዚህ topic ላይ ጥያቄ ሀሳብ ካላችሁ comment ላይ ያሳውቁን፣ አሊያም ቴሌግራም ላይ community ያችንን በመቀላቀል ጥያቄያችሁን ማንሳት ትችላላችሁ። Next ቪዲዮ እንገናኛለን። እስከዛው ድረስ መልካም ትምህርት ይሁንላችሁ።